Ethiopic Link.
ዮኒ ዝግጁ ነህ?
አዎ፣ እንቀጥል ወደ ክትባታችን። ያው ቅድም እንዳልነው ርዕሱ የፍቅር ግንኙነቱ በሆነ ምክንያት ይቋረጣል፣ ይጣላሉ። ከዛ በኋላ አንደኛው ወገን ተስፋ ያደርጋል፣ እንደው ይመለስ ይሆን፣ አዎ ተመለሰች ብሎ ሊያስብ ይችላል።
ከአሁን ተመለሰች
ያኔ ሁኔታዎችን ማየት አለብን። ማለት የሚያስመልስ ነገር ነው ያለው በእሷ ዘንድ ወይስ ደግሞ በቃ አዎ በቃ ወይስ አርፌ ነው መቀመጥ ያለብኝ የሚለውን መረዳት አለብን።
ቢቆርጥልህ ይሻላል።
የማይሆን ነገር ከሆነ አይሆንም ማለት ነው።
እሺ።
እሺ፣ ስለዚህ ወደዛ ነው የምናልፈው። ራይድ የትራንስፖርት ቴክኖሎጂ፣ ለገሃር አጠቃላይ ሆስፒታል፣ ስንቅ ማልት፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ኮካ ኮላ ስፖንሰሮቻችን ናቸው። የመጀመሪያው ነገር ይሄ ማለት በነገራችን ላይ ከተለያዩ በኋላ ሰዎች ድጋሚ የሚገናኙ አሉ አይደለም? እና የተገናኙ ሰዎች ላይ ነው ጥናቱ የተደረገው።
እሺ።
የተገናኙም ያው የተለያዩም ላይ ተጠንቷል። እና የተገናኙት ላይ ግን በነዛ በተለያዩባቸው ጊዜያት ምን ምን ነገሮች ነበር ሲያደርጉ የነበሩት የሚለው ላይ ነው ትኩረት የተደረገው። ስለዚህ ከዛ አንጻር ነው። የመጀመሪያው እንደዚህ የተመለሱ ሰዎች ሌላ ፍቅረኛ ይዘዋል ወዲያውኑ። ይሄ በቃ ማስረሻ የምንለው ማለት ነው።
ማስረሻ
በቃ በአስቸኳይ የተጎዳበትን እንዲረሳ ቶሎ ብሎ ሌላ ፍቅረኛ ይዟል። ያው ብዙ ጊዜ እንደዚህ አይነት ማስረሻዎች አያስረሱምም አይዘልቁምም። ብዙ ጊዜ እንደውም የበለጠ ነው ለችግር የሚዳርጉን። ለዛም ነው የመመለስ ፍላጎት የሚያሳዩት። ትንሽ ቆይተው የተወሰነ ጊዜ ይቆይና ከዛ በኋላ ምንም ፍቅርም ስለሌለው አላማውም ሌላ ስለነበረ ከተወሰነ ጊዜ በኋላ ይሰለቸዋል፣ ይወጣል።
ነው።
ከዛ ደግሞ ድጋሚ ያው ወደ ቀድሞ ደግሞ ማማተር ሊጀምር ነው ማለት ነው። ስለዚህ አንድ ይሄ ነው። ሁለተኛው ሌላ ከሷ ተቃራኒ የሆነች ፍቅረኛ መያዝ፣ ይሄ በሴቶችም ታይቷል። በቃ እሷን የማትመስል በባህሪም በብዙ ነገሮችም በ style በምናምን የማትመስል ሌላ አይነት ሴት ጋር መጀመር፣ ግንኙነት መጀመር፣ እንደዚህ አይነት ነገር ታይቶባቸዋል። ግን ያው ይሄም አይዘልቅም። ምክንያቱም የሱ የፍላጎት አይነት አይደለችም። ስለዚህ ይሄም የማይዘልቅ ነው። ያው ይሄም ተመልሶ ሊያማትር ይችላል ማለት ነው። ከ social media ደግሞ አይጠፋም። በጣም እንደውም active ይሆናል። ብዙ ነገሮች ይጽፋል፣ የእሷን ያያል፣ like ያደርጋል፣ በቃ ብቻ ያንዣብባል። ትቶ አይተዋትም ማለት ነው። እና ይሄ እንደዚህ ከሆነ አሁንም ያው ፍላጎት አለው ማለት ነው። በቃ አልቆረጠለትም ማለት ነው። ስለዚህ እንደዚህ አይነት ነገሮች የሚያደርግ ከሆነ፣ በተለይ አንደኛው ወገን ተስፋ የሚያደርግ ከሆነ፣ የሚፈልግ ከሆነ ያው ተስፋ መቁረጥ የለበትም ነው። ሌላኛው እቃዎችን አይመልስም። ያው በፍቅር ግንኙነት ጊዜ ብዙ እቃ እንዋዋሳለን። አንዱ ቤት ጋር የዛኛው ሰው ንብረት ይኖራል። ከፒጃማ፣ ከነጠላ ጫማ፣ ከጥርስ ብሩሽ ከመሳሰለው፣ ከሳሙና፣ ከብዙ ነገር አለ እንዲህ የምንዋዋሳቸው። እነዚህ ነገሮች ለመመለስ ብዙ ፈቃደኛ አይሆንም። ግን ደግሞ የሚቆርጥለት ከሆነ በተቃራኒው ደግሞ እንዳለ ሰብስቦ ጠራርጎ የሚሄድም አለ። መጥቻለሁ በር ላይ አንድ ያቀብኝ ብሎ እንዳለ በፌስታል ጠቅልሎ ይዞ ከሄደ አምሯል ማለት ነው።
እንውሰጅ።
እና እንደዚህ ፍላጎት ያለ ያው ምክንያትም እንፈልጋለን እኮ፣ እስቲ ይሁን እስቲ ያኛው ያ ሸሚዝ እዛው ቢቀመጥ ይሻላል የሚሆነው አይታወቅም ትላለህ፣ ሰበብ ይሆናል። እና እንደዚህ ያደርጋሉ። ያው ቅድም ባልኳቸውም አሁን የሚጠፉ ሰው የሚርቁ ሰዎች ቅድም እንዳልኩት social media ላይ ለምሳሌ እሷን እየተከተለ like አያደርግም ወይ አስተያየት አይሰጥም ወይ አምሮብሻል እንደዚህ አይልም። በቃ ይጠፋል። እንደውም ጭራሽ block አድርጎ ነው block አድርጎ እንደዚህ ከዘጋግቶ ከጠፋ ጠፋ ነው። ይሄም አንዱ ምልክት ነው። ቅድም እንዳልኩት ደግሞ የሆነ ሌላ ፍቅረኛ ቶሎ መያዝ ካልፈለገ በቃ የሆነ ከራሱ ጋር ነው ያለው ማለት ነው።
በቃ እያጤነ ነው፣ በቃ አይፈልግም መመለስ ማለት ነው። እንደውም ከዛ ይልቅ እንደዚህ አይነት ተቃራኒዎቹ እንደዚህ አይነት ነገር ስሜት ይሰጣሉ። ሌላኛው እንደዚህ የመመለስ ፍላጎት ተመልሶ የተገኙት ሰዎች እንደነበሩት ይሆናሉ። የሆነ የሚቀየር ብዙ ነገር አይኖራቸውም። የሆነ ራሳቸውን busy አያደርጉም በተለያዩ ነገሮች። በቃ በፊት እንደምታውቀው ነው የሚቀጥለው። እዛው ካፌ የነበረበት፣ ከጓደኞቹ ጋር የነበረበት የሆነ የተለየ ነገር የለውም። ይሄ ግን የሚቆርጡ አይነት ሰዎች ግን የተለያዩ ነገሮች፣ ያው እንግዲህ የሚቆርጥ ከሆነ በ social media ም ዘጋግቷታል አይደለም። እሷ እንግዲህ በጓደኛዋ በኩል ሄዳ ነው እስቲ አንዴ ስልክሽን ብላ ያው እዛ ውስጥ ገብታ የምታየው፣ ስታየው ባለፈው ሳምንት የሆነ ሌላ ቦታ ወይ ተራራ ወጥቷል አድርጎት የማያውቀውን። ከዛ ደግሞ የሆነ ቦታ ደግሞ ከጓደኞቹ ጋር ሌላ ሌላ ነገር ውስጥ ነው ያለው። እና እንደዚህ ከተለመደው የወጣ ነገር ውስጥ ካለ ያው ትንሽ ተስፋ የሚያስቆርጥ ነው። ይሄ ሌላ ዓለም ውስጥ ነው ያለው ማለት ነው። ይሄ አሁን ያልነው በ social media ወይ በስራው እንደዚህ በተለያዩ ነገሮች ነው። በአካል ደግሞ ሊርቅ ይችላል። አንዳንዶቹ እዛው ባሉበት መሆን ይፈልጋሉ። ምሳሌ አንድ ሰፈር ከሆኑ እና መሄድ የሚችል ሆኖ ግን እዛው የሚቆይ አለ። ወይ ስራ ቦታ መልቀቅም እየቻለ ግን በቃ ስለሚፈልግ ግድ የለም ብንጣላም እዚሁ አይን አይኗን እያየኋት እንኳን ብሰነብት ይሻላል ሊል ይችላል። በተቃራኒው ግን እንደዚህ የሚቆርጡት አይነት ግን ይጠፋል። ቤትም ርቆ ሌላ ሰፈር ገብቷል። እንዲህ በወሬ በወሬ ነው የምትሰማው። ኧረ እዛ የትና የት ገባልሽ እኮ በቃ ርቆ ይባላል። ከመስሪያ ቤትም ለቆ ሊወጣ ይችላል። እንደዚህ ብቻ የሚያገናኛቸውን ነገሮች ይዘጋጋል፣ ይጠፋል። እንደዛ ከሆነ በቃ አይገኝም ማለት ነው። ያው ተስፋ የለም። እንደዚህ ግን የማይርቁት የማይጠፉ ሰዎች ተስፋ ሊኖር ይችላል ማለት ነው። መጨረሻው አይጠፋም፣ ይደውላል ወይ በቃ የሆነ ጥሩ ጓደኛ ትሆኝኛለሽ፣ ያው በቃ በወንድምነትና በእህትነት እኮ መቀጠል ያው መለያየት ማለት እኮ ምን እኛ ደመኞች አይደለንም ያን ያህል እንደዚህ በሚል አስተሳሰብ ሊል ይችላል። ያ ብዙ ጊዜ አይሰራም እንደዚህ። ማለት በቃ ይቆራረጡ ማለት ሳይሆን ግን አይነት አለ። ቢያንስ ለተወሰነ ጊዜ መገናኘት የለባቸውም። ግን በቃ ይደውላል ሰበብም እየፈለገ። አሁን እኮ ቴሌቪዥን ላይ የሆነ አንድ ኮሜዲያን ሲያወራ አንዴ የነገርኩሽ ቀልድ እሱ ትዝ አይለኝም ብሎ በሁለተኛው ቀን ሊደውል ይችላል። ይሄ አያስኬድም። እንደዚህ እያለ ወይ text ሊያደርግ ይችላል፣ ወይ ዝም ብዬ እኮ በዚህ ጋር እያለፍኩኝ እኮ በቃ ሰላም ልበልሽ ብዬ ነው የገባሁት ብሎ ሊገባ ይችላል። እና ይሄ እንደውም እሷ የማትፈልግ ከሆነ ጥሩ እንትን አይሰጥም። እንደውም በቃ ደስ አይላትም። ቢሮ ያው ሰራተኛ ሁሉ ሊያውቅ ይችላል። ጓደኞቿ እንዴ ይሄ ሰውዬ ይመጣል እንዴ አሁንም ደግሞ ምን ፈልጎ መጣ ምናምን ሊሏት ይችላሉ። ያው እሱ ግን አይኑን በጨው አጥቦም ይመጣል። ያው ዝም ብዬ ላልፍ ነው ብሎ። እና እንደዚህ አይነት ነገሮች ይሄ ያለው ዝም ብዬ ሰላም ልልሽ ነው እንደዚህ የሚሉ ከሆነ አሁንም ፍላጎት እንዳላቸው ማሳያ ነው። እንደዚህ የሚያደርግ ከሆነ ምናልባት ሊመለስ ይችላል። ትንሽ ተስፋ ብታደርግ አይከፋም ነው። እነዚህ ነገሮች ናቸው ለማለት ነው።
እሺ ተመለስን። የጊፍት ጉዳይ ደግሞ ይቀረናል፣ የመዝናኛ አምስት፣ ከዛ በኋላ ደግሞ የፍቅር ክትባታችንም አለ።
ይቀራል። የኔስ?
ቀስ በል እንጂ።
እሺ።
ጊፍት።
እሺ፣ የጥርስ ንጽህና ከመጠበቅ ጋር ተያይዞ የጤና ጉዳይ ነው የምናነሳው ብለናል። ብዙ ነገሮች አሉት። ብዙ ጊዜ ይነሳል። ረዥም እድሜ ለመኖር፣ ጤናማ ሆኖ ለመኖር የጥርስ ንጽህናን በደንብ መጠበቅ ያስፈልጋል ይላሉ። በተለይ ወደ ሐኪም ቤትም እየሄድን በአመት አንዴ እንደዚህ ብንመረመር ብንታጠብ በጣም ጥሩ ነው ይባላል። ይሄ የሚሉበትም የራሳ ምክንያት ስላለው ነው። ለምሳሌ አንደኛው እርግዝና ላይ በጣም ትልቅ ተጽዕኖ አለው ይላሉ ጥርስ መቦረሽ ወይም ጥርስን በደንብ ማጽዳት። ይሄ ጽንሱ ከእንግዲህ ንጽህና የሌለው ጥርስ ከሆነ ያላት እናትየው እንግዲህ ባክቴሪያዎቹ ወደ ልጁ ወደ ጽንሱ ነው የምትልከው ማለት ነው። እና እነዚህ ባክቴሪያዎች ደግሞ የልጁ አቀማመጥ ሁኔታ ላይ፣ ክብደት መጠኑ ድረስ ላይ ትልቅ የሆነ ችግር ይፈጥራሉ ይላሉ። ስለዚህ ጽምስም ላይ በደንብ ጥንቃቄ መደረግ አለበት ይላሉ። ጥርስ ማጽዳት በጣም እንደ ቀላል የሚታይ ነገር አይደለም ይላሉ። ለልብ ጤንነትም በጣም ጥሩ ነገር ነው። ያው እንግዲህ ይሄ ምክንያቱም የሆነው በአፋችን ወደ ውስጥ እናስገባለን። ከአፋችን ወደ ውስጥ የሚገቡት ነገሮች ደግሞ በሙሉ ሰውነታችን ላይ ነው የሚሰራጩት እና ሁሉንም አካላችንን ይነኩታል ማለት ነው። የማይነኩት ነገር አይኖርም። ስለዚህ ይሄም ከልብ ጤንነት ጋር ተያይዞ አሁንም እነዚህ መጥፎ ባክቴሪያዎች ወደ ልባችን እንዲደርሱ ይሆናል ወይም ወደ ልባችን ጋር ይሄዳሉና የደም ዝውውሩ ላይ የሆነ ያክል ተጽዕኖ ይፈጥራሉ፣ ለጤናም ትልቅ ችግር ይፈጥራሉ ማለት ነው። በሳምባም ጤንነት ላይ በጣም ወሳኝ ነገር አለው ይላሉ። እንግዲህ ከአፋችን ወደ ሳምባችን የሚገቡት ባክቴሪያዎች ኢንፌክሽን የመፍጠር አቅም አላቸው። ሌላም ደግሞ በተለይ ከሳምባ ጋር የተያያዘ ችግር ያለባቸው ሰዎች ላይ የበረታ የሆነ የጤና ችግር የመተንፈስ እስከ መክበድ ድረስ ደረጃ ድረስ ይደርሳሉ። ስለዚህ እሱንም አንደኛው ከሚሰጡት ጥቅሞች ውስጥ አንዱ ነው። ሌላው ደግሞ የታየው የአልዛይመር በሽታ እንግዲህ በጣም ብዙ ሰዎችን በከፍተኛ መጠን የሚያጠቃ በሽታ ነው። ይሄም እንግዲህ ጥርሳቸውን በማያጸዱ ሰዎች ላይ የባሰ ሆኖ ተገኝቷል ተብሏል። እንግዲህ ከአእምሮ ጤንነት ጋር ይያያዛል። አሁንም እንዳልነው በአፋችን ውስጥ የሚገባው ነገር ወደ አእምሯችንም ይሄዳል። አእምሯችንም ጋር ሲሄድ የሚፈጥረው ተጽዕኖም አለ። ከዛ ለዚህ በሽታ ደግሞ በደንብ ሰዎች እንዲጋለጡ ያደርጋቸዋል ይላል። ስለዚህ ይህም በሳይንስ የተረጋገጠው የአልዛይመር በሽታ ተጠቂ የሆኑት ሰዎች በከፍተኛ መጠን ጥርሳቸውን የማያጸዱ አይነት ሰዎች ሆነው ተገኝተዋል ማለት ነው። አሁንም ሌላ የሚነካው የደም ዝውውር ነው። የደም ዝውውር ላይ በጣም ትልቅ ተጽዕኖ ይኖረዋል። በብዙ ብዙ ነገሮች ብዙ ምክንያቶች ይኖራሉ ከደም ዝውውር ጋር የሚነሱ ነገሮች ማለት ነውና ይሄኛውም አንደኛው ነው። የጥርሳቸውን ጤንነት የማይጠብቁ ሰዎች ላይ በጣም ከፍተኛ የሆነ የደም ዝውውር normal ከሚባለው ወይም መደበኛ ከሚባለው ከፍተኛ የሆነ የደም ዝውውር ሊኖራቸው ሆኗል ማለት ነው። እንግዲህ ይህም ሌላ ደግሞ ሌላ አይነት ችግር ይፈጥራል ማለት ነው እና እነዚህ ነገሮች ይያያዛሉ ጥርስ ከማጽዳት ጋር።